አስታረቀን ማለደልን፣ አስታረቀን ማለደልን፣ ማር ሲል በደሙ አስተሰረየልን ከፍሎ ዕዳችንን። የዓለም ቤዛ ኪዳነ ምሕረት፣ የዓለም ቤዛ ኪዳነ ምሕረት፣ ማር ሲል ኢየሱስ አገኘን ድነት የዘላለም ሕይወት።
እንኳን ለፋሲካ በዓል በሰላም አደረሳችሁ። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 6 ላይ የእግዚአብሔርን ቃል እንደዚህ ያነባል። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዶልናልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። ቅድም ሄኖክ ግጥሙ ሲያቀርብ እንደሰማችሁት ስለ ፋሲካው ዳቦ፣ ስለ ፋሲካው ዶሮ እንጂ ስለ ፋሲካው በግ ያን ያህል እውቀትና መረዳት ብዙዎቻችን የለንም። ሐዋርያ ጳውሎስ ለቆሮንቶስ ሰዎች የሚጽፍላቸው ፋሲካችን ክርስቶስ ታርዶልናልና ብሎ ነው። በዘጸአት መጽሐፍ ላይ የምትመለከቱት ፋሲካና ዘጸአት የአንድ ሳንቲም ሁለት ገጽታ ናቸው። ሊለያዩ የማይችሉ ጉዳዮች ናቸው። አንድ ሰው ፋሲካን ሊያከብር የሚችለው ዘጸአትን በሕይወቱ ካደረገ በኋላ ነው። ሰው በግብፅ ሆኖ ፋሲካን ሊያከብር አይችልም። ሰው ከግብፅ ወጥቶ ነው ፋሲካን ሊያከብር የሚችለው። የፋሲካ ዋናው ሐሳብ የመውጣት ስርዓት እንጂ ከአሮጌው ከባርነትና ከጨለማው መንግስት አገዛዝ የወጣንበትን ሕይወት ነው እንጂ የሚያመላክተው የበግና የዶሮ ጉዳይ አይደለም። በፋሲካው ዕለት እንዲበላ የተፈለገው ነገር መራራ ነው። እንደገና ደግሞ እርሾ የሌለው ነው። እርሾ የሌለውና መራራ ነው ማለት ምን ማለት ነው? እርሾ ከትላንት የቀረ ማለት ነው። በመውጣት ህይወት ውስጥ እግዚአብሔር የሚፈልገው ከትላንት የቀረ ነገር የሌለው ህይወት እንድንኖርለት ነው። የፋሲካ ዋና ሐሳብ ከትላንት የቀረ ህይወት እንዳይኖራችሁ ማድረግ ነው። ለዚህ ነው ጳውሎስ ለቆሮንቶስ ሰዎች ሲነግራቸው እንደዚህ ይላቸዋል። ፋሲካችን ክርስቶስ ታርዶልናል አላቸው። ታርዶልናልና። ዘጸአት መጽሐፍ ላይ የታረደው የፋሲካው በግ የክርስቶስ ምሳሌ ነው። የእግዚአብሔር የማዳን ፕሮግራም በመካከል የተሻሻለና አዲስ የመጣ ሳይሆን ከዘላለምም የነበረ ነው። By the way መጽሐፍ ቅዱስ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲናገር ፓኬጁ ሙሉን ከዘፍጥረት እስከ ዮሐንስ ራእይ ሙሉን ወይም ኢየሱስ ክርስቶስ በቀራንዮ መስቀል እንደሚሰቀልና እንደሚሞት ያለው የእግዚአብሔር ሐሳብና ፍቃድ የተወሰነው ዓለም ሳይፈጠር የእግዚአብሔር የማዳን ፕሮግራም መገለጫ መንገድ ነው። የሆኑት ነገሮች በጠቅላላ የሆኑት የእግዚአብሔርን የማዳኑን ፕሮግራም ለሰው ልጆች የማስተዋወቅና የእግዚአብሔርን አምላክነት የመግለጥ ጉዳይ ስለሆነ ብቻ ነው። ስለዚህ በዘጸአት መጽሐፍ ላይ እኔም ደሙን ባየው ጊዜ አልፋችኋለሁ አለ እግዚአብሔር ሲናገር። እኔም ደሙን ባየው ጊዜ ከእናንተ አልፋለሁ ብሎ ሲናገር የሞት መልአክ በቤታቸው በደጃቸው ሲያልፍ ታስታውሳላችሁ። አንድ በኩር ግብፃዊ ቤት ይሞታል፣ አንድ በግ ዕብራዊ ቤት ይሞታል። በበኩሩ ፋንታ የሚሞት በግ አለ። መልአኩ የሚያየው በጉን ሳይሆን ደሙን ነው። በጉን ገዝተህ በር ላይ ብታስረው ትሞታለህ። ብዙ ሃይማኖቶች በጉን ሞቱን አይፈልጉትም፣ ደሙን አይፈልጉትም፣ በጉን ነው የሚፈልጉት። ሞት የሚያልፍ በበጉ ሳይሆን በደሙ ነው። በደሙ ነው የሚያልፍ በበጉ ሳይሆን። የክርስቶስ መምጣት ብቻውን አይደለም ያዳንን፣ የክርስቶስ መሞት ነው ያዳንን። በቀራንዮ መስቀል ላይ የፈሰሰው ደም ነው ዋጋችንን የከፈለው። በኢየሱስ አምናለው በደሙ አላምንም ማለት አይቻልም። ብዙ ሃይማኖቶች በጉን እንጂ ደሙን አይፈልጉም። በጉን ይወዱታል፣ በጉን ያመልኩታል፣ በጉን ያመሰግኑታል፣ በጉን ይዘምሩለታል። ደሙን ግን አይፈልጉትም። በደሙ ፋንታ 44 ሌላ በር ነው የሚፈልጉት። ደሙ ብቸኛው የእርቅ መንገድ ነው።
ደሙ ብቸኛው በደል ያስወገደ ነው። ዋጋ የከፈለ ነው። ሕይወት የሰጠ ነው ደሙ። አሁን ጉዳዩ እንደዚህ ነው። በፋሲካ Passover መውጣት፣ ዘጸአት ማለት Passover ማለት ነው፣ መውጣት ማለት ነው። በዛ በፋሲካ በዓል ላይ የታረደው በግ በዚህ በአዲስ ኪዳን የዛሬ 2018 ዓመት የሞተው የክርስቶስ ኢየሱስ ጥላ ነው። አመልካች ጉዳይ ነው እንጂ ዝም ብሎ የሞተ በግ አይደለም። ለዚህ ነው ፋሲካችን ክርስቶስ አለ ታርዶልናል አለ። ትላንትና በየፋሲካው የምታርዱት በግ ነበረ። ወይም የግብፅ ሰዎች በባርነት ይዘዋቸው በነበረ ጊዜ አይሁዶች እነ ሙሴ ከግብፅ ለመውጣት የፋሲካውን በግ አርደዋል። By the way ከታምራት በላይ ታምራት የፋሲካው በግ ደም ተአምር ነው። ለምሳሌ ፈርዖን ውሃው ደም ሲሆን አልለቀቃቸውም። በጓጉንቸር ሲመታው አልለቀቃቸውም። በትሩ እባብ ሲሆን አልለቀቃቸውም። ወደ 10 የሚደርሱ ተአምራቶች ሆነዋል፣ አልለቀቃቸውም። በነዛ ተአምራት ያለቀቀውን ህዝብ ነው በበጉ ደም የለቀቀው። የሰው ልጅ ከዘላለም ባርነት የሚያላቅቀው ከደሙ ውጪ የሆነ ሌላ ተአምር በምንም ተአምር በዚህ universe ላይ የለም። አሁን concept ኡ እንደዚህ ነው። የፋሲካን በዓል ስታከብሩ አስወጣቸውና እግዚአብሔር እንደዚህ አላቸው፣ እርሾ የሌለበትን ቂጣ ብሉ አላቸው። የፋሲካ በዓል እርሾ የሌለበት ቂጣ ማለት ከግብፅ ወጥተህ ከዛኛው ጣዖት ከሚመለክበት፣ እርኩሰት ከሚመለክበት፣ የፒራሚድ ከሚገነቡበትና እነ ፊቶምና እነ ራምሴን ከገነቡበት የግብፅ የህይወት ስርዓት፣ ግብፅ represent የምታደርገው የዓለምን system ና የሰው ልጅ የገባበትን የህይወት ጨለማ ስርዓት ነው። ስለዚህ ከዛ ስትወጣ ያኔ እዛ በነበረ የህይወት ስርዓት ውስጥ የነበረ ቅሬታ አያስፈልግህም። ስትወጡ ያንን እርሾውን ጠቅላላ ደፍታችሁ እንደ አዲስ ነው ሊጡን አብኩታችሁ እንድትበሉ የሚፈለገው። ዘጸአት የሌለበት ፋሲካ ፋሲካ አይደለም። መውጣት የሌለበት ፋሲካ ፋሲካ አይደለም። ፋሲካን ፋሲካ የሚያደርገው ዘጸአት ነው። ዘረኝነት ሳንወጣ፣ ገንዘብ ከመውደድ ሳንወጣ እና ከዚህ ዓለም አመለካከትና አስተሳሰብ ሳንወጣ ፋሲካን ብናደርግ ከዳቦና ከዶሮ የተለየ ፕሮግራም አይሆንም። ለዚህ ነው ጳውሎስ ተመልከቱ እንደዚህ ይላቸዋል፣ መመካታችሁ መልካም አይደለም ይላል። ስለዚህ እነዚህ ሰዎች ከአሮጌው በስጋ በእውቀት በገንዘብ ከሚመኩበት የህይወት ስርዓት ኢየሱስ ክርስቶስን እጃቸውን አንስተው ተቀብለናል ብለው church መጥተዋል። ግን church መጥተው የሚኖሩበት የህይወት ስርዓት ያኔ በአርዮስፋጎስ አደባባይና በአፖሎና በአፍሮዳይትስ ቤተ መቅደስ ይኖሩበት በነበረው የህይወት ስርዓት ነው ዛሬም በቤተ ክርስቲያን ውስጥ የሚኖሩት። ትላንት አፖሎና አፍሮዳይትስ በሚባለው ቤተ መቅደስ ውስጥ ለእያንዳንዱ ነገር አምላክ አለው እያሉ ሲኖሩ ይመኩ ነበር። በዘራቸው ይመኩ ነበር፣ በእውቀታቸው ይመኩ ነበር፣ በጥበባቸው። ዛሬ ኢየሱስን ከተቀበሉና ቤተ ክርስቲያን ከመጡም በኋላ በዛው አይነት የህይወት ስርዓት ዛሬም ይመካሉ። ስለዚህ ጳውሎስ እንደዚህ አላቸው፣ መመካታችሁ መልካም አይደለም አላቸው። መመካታቸው መልካም አይደለም። እንኖራለን ብለው ሲያስቡ፣ እንነግዳለን ብለው ሲያስቡ፣ እናገለግላለን ብለው ሲያስቡ በዋነኛነት የሚመኩት በመስቀሉ ላይ ስራ ሳይሆን በተወለዱበት ሰፈር፣ በመጡበት የዘር ሐረግ እንደዚሁም ደግሞ ባላቸው የትምህርት ደረጃ ላይ ስለሆነ ይሄ የህይወት ስርዓትና ዓለም ያኔ የነበራችሁበት የጨለመው የህይወት ስርዓትና ዓለም ስለሆነ ይሄ ጉዳይ መመካታችሁ መልካም አይደለም አላቸውና የመመካት እርሾ እነሱ ጋር እንደቀለ ሲነግራቸው እንደዚህ አለ፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን አላቸው። ስለዚህ የቆሮንቶስ ሰዎች ጋር የቀረች ጉዳይ አለች፣ መመካት የምትባል እርሾ እነሱ ጋር ገብታለች አለች። ይዘዋት መጥተዋል። እዛ ቤት ሲጋግሩባት፣ ሲያቦኩባት፣ ሲያከፋፍሉባትና ሲያስተዳድሩባት የነበረች እርሾ ከነ ባልዲው ይዘው መጥተው church ገብተዋል። ስለዚህ እዚህም ባለው ጉዳይ ላይ እርሾዋን ጠብ እያደረጉ ያቦካሉ። የቆሮንቶስን ሰዎች እያላቸው ያለው ምንድነው? አውጡና ይሄንን እንትናችሁ እርሾአችሁን ድፉ ነው። መመካታችሁ መልካም አይደለም ብሎ ቀጠለላቸው። ምን አላቸው? ቀጥሎ ሲነግራቸው እንደዚህ አለ፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን ማለት ምን ማለት ነው? ከላይ የነገርኳችሁ ጉዳይ እርሾ ነው። መመካታችሁ መልካም አይደለም ካለ በኋላ ጥቂት እርሾ ሊጡን ሁሉ እንደሚያቦካው አታውቁምን አለ። ስለዚህ የቱንም ያህል ጥሩ የሆነ ትምህርትና የመንፈስ ቅዱስ ስጦታ ቢኖራችሁም ይቺ መመካታችሁ በጸጋ ስጦታችሁ፣ ይቺ መመካታችሁ በመጽሐፍ ቅዱስ እውቀታችሁ ውስጥ ጠብ ስትል ኩፍ ይላል። የጸጋ ስጦታውን ኩፍ አድርጎታል። የእርሾ ዋናው ጉዳይ ኩፍ እንዲል ማድረግ ነው፣ እንዲበዛ ማድረግ ነው፣ እንዲሰፋ ማድረግ ነው፣ እንዲለጠጥ ማድረግ ነው። ስለዚህ የዛኛው ዓለም የህይወት ስርዓት የዚህኛውን ቤት የህይወት ስርዓት ከልክ በላይ እንዲወጠር ያደርገዋል ማለት ነው፣ ያቦካዋል። ስለዚህ ሰዎቹ ቦክተዋል። ቦክተዋል ማለት ኩፍ ብለዋል፣ ባልዲውን ሞልተዋል። አይተው ከሆነ እርሾ ያለው ሊጥ ባልዲውን ይሞላዋል፣ ይመጣል እስከ አፉ ድረስ። ልክ እንደዛው እነዚህ ሰዎች የጸጋ ስጦታና ምርጥ የሆነ የ Bible understanding, teaching, preaching, okay ምናምን ብለው ኩፍ ብለው ሊወጡ ነው። ከ church በሩ ላይ ደርሰዋል። ምንድን ነው እንደዛ ያሳበጣቸው ነገር ቢባል መመካታችሁ ልክ አይደለም አላቸው። ይመካ በጣም ነው የሚመኩት። ታውቃላችሁ፣ በግ ማታ ማታ ከበጠበጠ ማታ ማታ የሚበጠብጥ በግ የማይበላ በግ ነው። የሚያመነዥገው የለውማ። ስለዚህ እየወጋ ነው የሚያድረው። ቀን ያልበላ በግ ማታ ይረብሻል። ቤተ ክርስቲያን ውስጥም የሚበጠብጥ በግ የማይበላ በግ ነው። ሌሎቹ ሲበሉ የማይበላ በግ ባህሪው ማታ ማታ ይረብሻል፣ ይዋጋል። በየየሄደ ነው በየካፌው፣ በየምኑ፣ በየፕሮግራሙ የሚዋጋው እና ኩፍ ብለዋል። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ አላቸው። አዲስ ሊጥ ናችሁ እናንተ አላቸው። ከዛኛው የመጣ ቅራሪ የለባችሁም። ከዛኛው የመጣ የህይወት ቅራሪ እናንተ ጋር መኖር የለበትም። አዲስ ሊጥ ናችሁ እናንተ አለ። ከዛ ሲገላብ ከትያዛሉ ቤት የተኮ የመጣ ወጋው። ኢትዮጵያዊ አድርጌ እኮ ነው ማወራላችሁ። እና የእርሾ በጣም አስገራሚው ነገር እኮ ሲንቃረር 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 መምጣቱ ነው። ከማቡኪያ ማቡኪያ፣ ከሊጥ ማቡኪያ ማቡኪያ እየተንቃረረ መምጣቱ ነው። ስለዚህ እናንተ አላቸው አዲስ ሊጥ ናችሁ፣ አዲስ ነው የተፈጫችሁት። አዲስ ጤፍ ተፈጭቶ፣ አዲስ ስንዴ ተፈጭቶ ትላንትና የቦኩበትና የኖሩበት የበሉበት ሳይሆን አዲስ ናችሁ እናንተ። ስለዚህ ያኛውን ሊጥ አስወግዱ፣ ያኛውን እርሾ አስወግዱ አላቸው። ኩፍ ካላችሁም ከበሰላችሁም ለመጋገር ከበቃችሁም በራሳችሁ እንጂ ከአሮጌው ሕይወት ጎትታችሁ የምታመጡት ነገር ሊኖር አይገባም አላቸው። ስለዚህ እንደዚህ እኮ ነው። አሁን እኛ እዚህ ቤት አለን። እዚህ ቤት አለን ማለት በጌታ አለን፣ በጌታ አለን። በጌታ ስንኖር የሚገዛን የህይወት ስርዓት በጌታ በኢየሱስ ያለው የህይወት ስርዓት ነው። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያለሁ አለ። በዓለም ሳላችሁ መከራ አለባችሁ አለ። ምን ማለት ነው? በእኔ ሳላችሁ ማለት በእኔ ሳላችሁ ትቀመጣላችሁ ሳይሆን በእኔ ካላችሁ የሚገዛችሁ የህይወት ስርዓት የኔ ነው። ምን ማለት ነው? ኢትዮጵያ ስትሆን የሚገዛ ስርዓት የኢትዮጵያ የፌዴራሊዝም ስርዓት ነው። የሚገዛ የኢትዮጵያ የክልል ስርዓት ነው። በአሜሪካ ሆነ የኢትዮጵያ የፌዴራሊዝም እና ዲሞክራሲያዊ ሪፐብሊካዊ ምናምን ስርዓት አይገዛም። የአሜሪካ ስርዓት ነው የሚገዛ። ካናዳም ስትይ፣ ሳውዝ አፍሪካም ልክ እንደዛ። ኢየሱስ እንደዚያ በእኔ ሳላችሁ አለ። በክርስቶስ ካለ የሚገዛ የህይወት ስርዓት አለ። ያም የሚገዛ የህይወት ስርዓት ሰላም እንዲሆንላችሁ ይህንን ተናግሬያለሁ። በክርስቶስ ያለ ሰው የሚገዛው የህይወት ስርዓት ሰላም እንጂ ጦርነት አይደለም። አሜን በል። እየሰማችሁ ነው ወይ? በክርስቶስ ያለ ሰው የሚገዛው የህይወት ስርዓት አለ። ያም የህይወት ስርዓት ሰላም ተብሎ የተጠቀሰው ነው። በዓለም ሳላችሁ አለ መከራ አለባችሁ፣ አይዟችሁ አለ እኔ። ስለዚህ በጌታ በኢየሱስ ክርስቶስ ካለ አሁን በኢየሱስ ክርስቶስ አምነ born again አደረግ፣ እንደገና ዳግመኛ ተወለድክ፣ ዳግመኛ ዳንክ፣ ዳንክ፣ ህይወት አገኘ። ህይወት አግኝተ እየተመላለስክ ስትነግድ፣ ስትሰራ፣ ስትገባ፣ ስትወጣ የሚገዛ የህይወት ስርዓት የዓለም ከሆነ ከዛኛው ቤት ያመጣው wisdom ከሆነ አይሆንም። የአዲሱን ሰው አይምሮ፣ የአዲሱን ሰው አስተሳሰብ በድሮ ባሮጌው በአዳም ጥበብና ሐሳብ ልታንቀሳቅሰው መሞከር የማይቻል ጉዳይ ነው። ስለዚህ ምን አላቸው? እናንተ አዲስ ሊጥ ሁኑ አላቸው። የአሮጌውን የህይወት ስርዓት አስወግዱ። አሮጌው ደግሞ ምንድን ነው? ጆንያ ነው፣ ወጋው። አሮጌው ምንድን ነው ሲባል አሮጌው ዘረኛ ነው። አሮጌው ገንዘብ ይወዳል። አሮጌው ሐሜተኛ ነው። አሮጌው ክፉ ነው። አሮጌው ነፍሰ ገዳይ ነው። አሮጌው ቂመኛ ነው። አሮጌው በቀለኛ ነው። የአሮጌው ህይወት ስርዓት እነዚህ ናቸው። ስለዚህ እዚህኛው ቤት ክፋት ይዘህ ከመጣ የአሮጌውን ቤት እርሾ ይዘህ መጥተሃል። እዚህኛው ቤት ገንዘብን መውደድ ይዘህ ከመጣ የአሮጌውን ቤት ስርዓት ይዘህ መጥተሃል። የዛን ቤት እርሾ ይዘህ መጥተሃል። በአጭር አማርኛ ዛሬ ማታ ልነግራችሁ የፈለግኩት ነገር ምንድን ነው? ፋሲካ ያለ ዘጸአት ድራማ ነው ሊሆን የሚችለው እንጂ ፋሲካ ሊሆን አይችልም።
ፋሲካን ፋሲካ የሚያደርገው መውጣታችን እንጂ ዶሮ መብላታችን አይደለም። ፋሲካን ፋሲካ የሚያደርገው ከአሮጌው ዓለም የህይወት ስርዓት መላቀቃችን እንጂ በግ ማረዳችን አይደለም። ሰው በዘረኝነት ሆኖ ፋሲካን ቢያከብር ዶሮ ይበላል እንጂ ፋሲካን አላከበረም። ተስካር መብላትና በዘረኝነት ሆኖ ፋሲካን መብላት እኩል ናቸው። የሞተ ሰው ተስካር መብላትና በዘረኝነት ውስጥ ሆኖ ፋሲካን መብላት እኩል ናቸው። እኛ ደግሞ ተስካር እያወጣን አይደለም። By the way ኢየሱስ የሞተው ተናዞ አይደለም። የሚናዘዘው ሞቶ የሚቀር ነው። ኢየሱስ የሞተው አደራ ሰጥቶ ነው። ተመልሶ መጥቷላ፣ ተነስቷላ። የገባው ሰው አለ ወይ? ስለዚህ ዝም ብለህ ፋሲካችን ኢየሱስ ታርዶልናል፣ ታርዶልናል፣ ሶስት ጊዜ ታርዶልናል፣ ፋሲካችን ኢየሱስ ታርዶ ምናምን ብለህ ቄጤማ ጎዝጉዘህ ፋሲካ የለም። ፋሲካና መውጣት መሰረታዊ ጉዳዮች ናቸው። ጉልበታቸውን ለፈርዖን ከሚገብሩበት፣ ላባቸውን ለፊቶምና ለራምሴ ከሚያፈሱበት፣ ጣዖትና ርኩሰት ከሚመለክበት ከግብፅ ስርዓት ወጥቶ እንጂ ፋሲካ የአሮጌውን የህይወት ስርዓት እርሾ አስወግዶ እንጂ ፋሲካ በአሮጌው የህይወት ስርዓት ውስጥ ሆኖ ፋሲካ የለም። በአጭር አማርኛ ትንሣኤ ራሱ የሚባለው ነገር መውደቅና መነሳት አይደለም። ትንሣኤ የሚባለው ነገር የ righteousness መጀመሪያ ነው። Resurrection። Without resurrection righteousness የሚባል ነገር በህይወታችን ላይ ባይሆን ነበረ። By the way ከ resurrection በፊት፣ ከትንሣኤ በፊት የነበረው የክርስቶስ body አንድ ቦታ ከተገኘ ሌላ ቦታ የማይገኝ ነበር። አንድ ገሊላ ከተገኘ ቅፍርናሆም፣ ቅፍርናሆም ከተገኘ ሌላ ቦታ አይገኝም ነበር። ለመሄድም walk ያደርግ ነበር፣ distance ነበር። ከፋሲካ በፊት አንኳኩቶ ነው የሚያስከፍታችሁ። ከፋሲካ በኋላ ግን fixed ነገር፣ ኮንክሪት ሊይዘው የማይችል person ነው። Divine nature ሆኗል። እየሰማች ነው። በክርስቶስ ኢየሱስ ተስፋ የምናደርገው እንመስላለን የምንለው የሚበሰብሰው ስጋችን የማይበሰብሰውን ክቡሩን የእሱን ሰውነት ይመስል ዘንድ አይደል የሚለው? ሞት የማይዘው እኮ ነው። ሞት የማይዘው ነው። ስለዚህ ትንሣኤ ወይም ደግሞ ፋሲካን ስናከብር ዝቅ ብለን እናንብበው። እንደዚህ አላቸው፣ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። አሁን አዲስ ሊጥ የምትሆነው ምን ሲሆን ነው? አሮጌውን እርሾ ስታስወግድ ነው። አዲስ ሊጥ ልትሆን የምትችለው አሮጌውን እርሾ ስታስወግድ ነው። አዲስ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ አለ። By the way አዲሱን ሊጥ ልትሆኑ ስትፈልጉ አሮጌውን እርሾ ስታስወግዱ እርሾ የሌለው ምግብ taste የለውም። በዛኛው ዓለም የኖራችሁበትን የህይወት ስርዓት taste ስትፈልጉበት አታገኙበትም። ይሄ እንጀራ እርሾ የለውም ትላል። አሁን እንደዚህ ነው። የዛኛው ዓለም taste በእናንተ አሁን ባላችሁበት የህይወት ስርዓት ውስጥ አይገኝ ነው። እርሾን አስወግዱት ያለው እርሾ የትላንትናው አይነት ጣዕም ነው አንተ ውስጥ የሚያመጣው። ሰማይ ደግሞ የፈለገው ያኔ በክርስቶስ ሳትሆን በፊት የነበረህን አይነት የህይወት ጣዕም በክርስቶስ ከሆንክ በኋላ እንዲኖርክ አይደለም። የጣዕም ልዩነት ማምጣት ነው። የአመለካከት ጣዕም ልዩነት፣ የስሜት ጣዕም ልዩነት፣ የህይወት ጣዕም ልዩነት ማምጣት ነው ክርስትና። ስለዚህ ማንም ሰው እርሾ ያለውና እርሾ የሌለውን ሲበላ እርሾ ያለውን እንጀራ እርሾ ከሌለው እንጀራ፣ እርሾ ያለውን ዳቦ እርሾ ከሌለው ዳቦ taste ኡን ቀምሶ እንደሚያውቀው ልክ እንደዛ እርሾ የለውም ተብሎ distinguish ሊደረግ እንደሚችል፣ ሊለይ እንደሚችል፣ ለምሳሌ አንድ አይነት ዳቦ በአንድ አይነት ስንዴ ተቦክቶ አንዱ እርሾ ያለው አንዱ እርሾ የሌለው ቢሆን በ color አንድ ናቸው። የመጡበት የዱቄት አይነት አንድ ነው። የስንዴ ዱቄት ነው። የተጋገሩበት ዳቦ መጋገሪያ አንድ ነው። ጋጋሪው ግን ሲጋግራቸው አንዱ እርሾ የለውም፣ አንዱ እርሾ አለው። ስለዚህ አሁን እነዚህ ሁለት ዳቦዎች የሚለዩት በ color አይደለም፣ በኪሎግራም አይደለም፣ በጣዕም ነው። በጣዕም ነው የሚለዩት።
ስለዚህ አንድ አይነት ሰፈር ነው የምንኖረው፣ አንድ አይነት ሀገር ነው የምንኖረው፣ አንድ አይነት መስሪያ ቤት ነው የምንሰራው። የምንለየው በልብሳችን ሳይሆን በ taste ኣችን ነው። ሰዎች እኛን መብላት ሲጀምሩ፣ ሰዎች እኛን መስማት ሲጀምሩ እዛኛው ዓለም ውስጥ የነበረውን ስርዓት እኛ ውስጥ taste ማድረግ ያቅታቸዋል። ይሄ taste የለመዱት taste ውጪ ይሆናል። ተመሳሳይ አይነት taste ማለት ነው። እዚህ እርሾ ያለውና እርሾ የሌለውን ዳቦ አይታ አትለየውም፣ በልተህ ነው የምትለየው። ከዛ እንደዚህ አላቸው፣ ፋሲካችን ክርስቶስ ታርዶልናልና። የታረደው በግ ማለት ነው። የታረደው በግ አበላል ስርዓቱ ከመራራ ቅጠል ጋር ብሉት ነው የሚለው። ከዛኛው ዓለም ከለመድክበት የህይወት ስርዓት መውጣት በጣም ነው የሚመረው። ደስ እያለ አይደለም የምትወጣው። ስለዚህ ከመራራ ቅጠል የፋሲካው በግ አበላል፣ የፋሲካውን በግ ብሉት። ግን እንደዚህ ይላል፣ ፋሲካችን ክርስቶስ ታርዶልናል። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ ባሮጌ እርሾ በክፋትና በግፍ እርሾም አይደለም። አሁን ጉዳዩ ምንድን ነው? እርሾ ክፋት ነው፣ ግፍ ነው። ግፍ እያረክ አሁን ፋሲካን ማድረግ ያለብህ አለ። ፋሲካችን ክርስቶስ ታርዶልናል። እሺ፣ ይህንም ፋሲካ ማክበር ያለብን አንደኛ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ። ስለዚህ ቂጣው የሚበላው የፋሲካ ቂጣ ቅንነት ነው። የሚበላው የፋሲካ ቂጣ እውነት ነው። እምትገምጠው ድፎ ዳቦ ሳይሆን የምትገምጠው ቅንነትን፣ celebrate የምታደርገው ሌላ ምን የምትበላው ነገር ኖሮ ሳይሆን እውነትን ነው። ፋሲካን ማክበር ያለብህ የቅንነትንና የእውነትን ቂጣ እየበላክ እንጂ አለ ጳውሎስ። በአሮጌው አለና እርሾ በክፋትና በግፍ እርሾ አይደለም አለ። ሰፊው ነገር ህይወታችሁ ነው። በዓሉን ስታከብሩት ግን ማክበር ያለባችሁ በግፍና በክፋት እርሾ አይደለም ማለት ነው። ስለዚህ ክፋት ውስጥ ሆነ ግፍ እየፈጸምክ በሰው ላይ ግፍ፣ በድሃ ላይ ግፍ፣ በምታውቀው ላይ ግፍ፣ በማታውቀው ላይ ግፍ፣ እንዲሁም ክፋትን እየፈጸምክ ፋሲካን አከብራለሁ ብሎ ማለት ውሸት ነው። ህንድ ቁጩ ይባላል። ሳይመታ እንደሚወድቅ የፊልም actor ማለት ነው። ግሽ ሲል ግሽ ክፋት ነው ማስወገድ ያለብህ። ክፋትና እውነት ልዩነታቸው ምንድን ነው? አንዳንድ ሰዎች እኔ በክፋት አይደለም የምኖረው በእውነት ነው የምኖረው ይላሉ። የአንዳንድ ሰዎች እውነት ክፋት ነው። ክፋት ክፋት የሚሆነው ከባለቤቱ ጀርባ ሲሆን ነው። እውነት ከባለቤቱ ጀርባ ሲሆን ክፋት ነው። ባለቤቱ ጋር የሆነ እውነት ከባለቤቱ ጀርባ ሲሆን ክፋት ነው። ለምሳሌ ችግር አለባት፣ አዝኜባታለሁ። የኔ ችግር አለብሽ፣ አዝኜብሻለሁ፣ እውነት ነው። ከጀርባዋ ሳታቅ ሲሆን ግን ክፋት ነው። ክፋት ነው፣ ሐሜት ነው የሚሆነው። ምክንያቱም እኛ ሀገር አሁን ገና ማብራራት አለብን። እኛ ሀገር ክፋት ራሱ ክፋት የሚመስለው ሰው ቦምብ ሲነቅል ነው። ምንም ቦምብ አልነቀልኩም እኔ እስካሁን ምንም አልከፋው የሚሉ ሰዎች አሉ። መች ቦምብ ነቀልኩ፣ መች እኔ አሲድ አልደፋው ሰው ላይ። ይህ ክፋት የሚመስለው የሰው ፊት ላይ አሲድ ሲደፋ ይመስለዋል። ስለዚህ ክፋት እኛ ሀገር መብራራት አለበት፣ define መደረግ አለበት። የፋሲካን በዓል እንድትበሉ የተፈለገው ዶሮ አይደለም፣ እውነትን ነው። እውነት አርነት ያወጣቸዋል ተብሎ እንደተጻፈ ከገባበት የአመለካከት ባርነት ጎትቶ ያወጣል። ስለዚህ በሚቀጥለው እሁድ ዕለት እናንተ ቤት እኛ ቤት እውነት መታረድ አለበት። እውነትን አርደን ቅንነትን አርደን ጠብሰን እንበለዋለን። እምናጣጥመው እውነትን እንጂ ቅባትንና ይሄ ዶሮ ምናምን አይደለም። እና ወተት አይሆንም። አንብቡት መጽሐፉን። የለም ውሸቱን ነው እንመለስ ይላሉ። ውሃ ጠማን ብሎ ቢሉ ድንጋይ መጥቶ ውሃ እየሰጣቸው እኮ ከሰማይ መና በልተው ከድንጋይ ማር በልተው እንደውም ከድንጋይ ማር አበላቸው ነው የሚለው። እንደዛ ሁሉ አድርገው ደስተኛ አይደሉም። እያጉረመርማሉ ሰዎቹ። ሸተተ እኮ፣ ገማ ሰፈሩ። አዘነበላቸው። እንደ ለቅመው እኮ ነው ጥሬ ስጋ የበሉት። ፈረስና ፈረሰኛው ተከፍሎ ወጥተው መቃብር በዚህ የለም ወይ አሉ። በግብፅ አልነበረም ወይ? እዛ ብንሞት አይሻለንም? የትኛውን የማዕረግ ሞት ይሞቱ እንደነበር ኢየሱስ ነው የሚያውቀው። እንደ ውሻ እንዳልሞቱ ምን ልል ፈልጌ ነው? በየትኛውም dimension ለምሳሌ እኔ እናንተ የምናመሰግነውን ጌታ ኢየሱስ እኮ ነው አንስተው የሰቀሉት። አሁን ምን አረገ? ዕውር አበራ፣ ሽባ ተረተረ፣ ዲዳ አናገረ እንጂ ምን አረገ? 12 መሶብ ተረፈ። Economically ትልቅ solution ያመጣው ኢየሱስ። ከብዙ ነገር አንጻር ለረዥም ዘመን መንገድ የዘጋ መንፈስ ነው ያባረርላቸው። እንደዛ ሆኖ አልተደሰቱም። ምን ላወራላችሁ ፈልጌ ነው፣ ጌታ ቤት መጥተህ እያገለገልክ፣ እየዘመርክ፣ እየኖርክ ምናምን የሚገዛ የህይወት ስርዓት ግን ያኔ በዓለም እያለ ያለውን የህይወት ስርዓት ከሆነ ድካም ነው ትርፉ። ጳውሎስ ደግሞ እንደዚህ አለ፣ በእውነትና በቅንነት ቂጣ ፋሲካን አክብሩት አለ። ፋሲካን ማክበር ያለባችሁ በዛ ነው እንጂ በግፍ አይደለም። በግፍ ማለት ምን ማለት ነው? የሰራተኛ ደሞዝ እየከለከልክ አይደለም። በግፍ ማለት ምን ማለት ነው? በሐሰት እየወነጀልክ፣ እየከሰስክ በግፍ ማለት ማለት ነው። ግፍን ግፍ ያደረገው without reason መሆኑ ነው። የግፍ የሚለው ቃል ውስጥ ያለው concept ምክንያት የለሽ የሆነ ጥቃት ማለት ነው። ምንም መነሻ ሳይኖርህ ሰው እያሳደድክ እየገደልክ ፋሲካችን ኢየሱስ ታርዶልናል ምናምን ብትል ትርፉ ድካም ነው። ስለዚህ ፋሲካ የሚጠይቀው የመጀመሪያው ጉዳይ መውጣት ነው። ከዛኛው ዓለም ህይወት ወጥተህ ነው ፋሲካ እንጂ ለዛው በቅንነትና በቂጣ። ቅን ትሆናለህ ማለት ቅን ቅን አትሆንም ማለት ነው። የቅንነት ተቃራኒ ቅንቅንነት ነው። የአመለካከት ቅንቅን አይኖርብህም። መጽሐፍ ሲናገር ባላዩትም እየገቡ ይላል። አይታል ወይ? እንደ ባለሙያ ቁጭ ብለህ ቡና ላይ የምታሾለው ምን ስለሆነ ነው? ቅንነት ማለት በማይመለከት ጉዳይ ተምዘግዝገህ አለመግባት ማለት ነው። አላየውም። ትላንትና ባንክ ቤት ስሄድ ሁለት ቪትስ የያዙ ሰዎች ይጣላሉ። የሚጣሉት ምንድን ነው? ያኛው መንገድ ዘግቷል፣ ይሄኛው ከኋላ ለማለፍ ፈልጓል። አትለቅም አንተ ምናምን እየተባሉ ያኛው ከፊት ያለው ይሰድበዋል፣ ይሄም ይሰድበዋል። ከፊት ያለው ምን ይለዋል መሰላችሁ? የኪራይ ነው አይደል ይለዋል። ልትመልስ ቸኩለህ ነው ይለዋል። እውነቱን እኮ ነው። ነድቷል ማለት ገዝቷል ማለት ነው። ተከራይቶስ ቢሆን? ፋሲካን ማክበር ያለባችሁ በእውነትና በቂጣ በዓል፣ በቅንነት ቂጣ በዓል ነው አለ። በቃ ጊርጊራችሁ ላይ ቸስ የምታደርጉት እውነት ነው። ቤቱ በጠቅላላ በእውነት ዕጣን ይሞላል። እውነት። እንጀራ ጋግራችሁ የምታወጡት ቅንነት ነው። በእሱ አክብሩት ፋሲካን አለ። በግፍና በክፋት እንዴት ታከብሩታላችሁ? ታስታውሳላችሁ? ስለ ጾም ሲጸልይ ጾምን ለምን አላየንም? ጸለይን፣ እንደ ሁሉ ቀን ራሳችንን አዋረድን አለ። Attention ለማግኘት ነው ሰዎች የጾሙት። አያየንም አሉ። እሱ ደግሞ intention አላገኛችሁ ማለት ነው። የልቤን ሀሳብ አላገኛችሁ። እናንተ የኔን አትኩሮት ነው የምትፈልጉት እንጂ የልቤን ሀሳብ አይደለም የምትፈልጉት። ከዛ እንደዚህ አላቸው፣ በጾማችሁ ጊዜ አለ በሐሰት ትመሰክራላችሁ፣ ሰራተኞቻችሁ ላይ ግፍ ትፈጽማላችሁ አለ። እኔ የምፈልገው ጾም ይሄ ነው ወይ አለ። እኔ የምፈልገው ጾም የበደል እስራትን ትፈቱ ዘንድ አይደለም፣ ዕዳንም ትሰርዙ አይደለም ወይ አለ። ያበደሩትን ሰው እያሳቀቁ እያባረሩ ጾም ጸሎት ይገባሉ። እኔ የምፈልገው ተው በቃ ብለህ ተመስገን ብሎኝ እንዲያደር አይደለም ወይ አለ።
ያበደረው ሰውዬ ተወው በቃ በማለቱ ምክንያት ወደ አበዳሪው ብር ባይገባም ወደ እግዚአብሔር ምስጋና ይገባል። ሰጥተህ ባይመለስልህ ወደ መድኃኔዓለም ምስጋና ይገባል፣ አንተ ጋር ባይገባ። ገቢ ከገቢነቱ አንጻር መለካት ያለበት ወደኛ ሂሳብ ስለሚገባ ብቻ አይደለም። ለድሃ የሚያበድር፣ ለድሃ የሚሰጥ ለእግዚአብሔር ያበድራል። አንተ ላይ debit ባይሆንም መድኃኔዓለም ላይ debit ይሆናል። ምን ማለት ነው? የፋሲካን በዓል ስታከብሩ በግፍ አይደለም ማክበር ያለባችሁ። የገፋችሁት ሰው ካለ፣ ያለ ምክንያት የምታስቡት ሀሳብ ካለ፣ የአመለካከት ባርነት ካለ ከዛ ወጥተን እንጂ ፋሲካ የምናከብረው፣ ፋሲካ ፋሲካ የሚሆነው መውጣት ዘጸአት ሲኖር ነው።
የዓለም ቤዛ ኪዳነ ምሕረት፣ የዓለም ቤዛ ኪዳነ ምሕረት፣ ማር ሲል ኢየሱስ አገኘን ድነት የዘላለም